ሞህ ተዋህዶ ዶክተር ወንደሰን በጣም ለእኔ ለምን ቀረ እያለ በጣም ብዙ ጊዜ ደውሏል። ምክንያቱም እኔ በዛ ሰዓት ፋኖ ላይ የሆነ ድርሻም ስለነበረኝ እኔን ተጠቅመው የፋኖ ወጣቶችን ወደ ሞህ ተዋህዶ ለማስገባት ሲሞክሩ እኛ ደግሞ የሞህ ተቃራኒ ሆነን፣ ምክንያቱም ፋኖ የሚታገለው ለሁሉም ለአማራ ለማንነቱ ነው፣ ለአማራ ማንነት እንጂ ለሃይማኖት አይደለም። ምክንያቱም አማራ ሆኖ ፕሮቴስታንት አለ፣ አማራ ሆኖ ካቶሊክ አለ፣ አማራ ሆኖ ሙስሊም አለ፣ አማራ ሆኖ ኦርቶዶክስ አለ። ስለዚህ አማራ ሆኖ ሌላ እምነትም አለ፣ እምነት የሌለውም አለ፣ አይሁድም አለ። ምክንያቱም ቤተ እስራኤሎች አሉ። ስለዚህ አማራ በማንነቱን ለማስቀጠል ነው እንጂ አማራ ካልቀጠለ የምትኖር ኦርቶዶክስ የለችም። አማራ ካልቀጠለ እንደ አማራ የሚቀጥል እስልምና የለም። እንደ አማራ ካልቀጠለ እንደ አማራ የሚቀጥል ፕሮቴስታንት የለም ብለን በመነሳታችን፣ ይህን ነገር ለማፈራረስ ቆርጠን በመነሳታችን፣ እኛ ያን ስራ በምንሰራበት ጊዜ ከሞህ ተዋህዶ ስብሰባ ላይ ሁሉ ነገር ላይ ቀርቻለሁ እኔ። ከዛ በኋላ በተደጋጋሚ ዶክተር ወንደሰን የት ጠፋ የት ቀረ ብሎ ሲያፈላልገኝ ነበር። ጥሩት ምናምን ብሎ አማላጅ ልኮብኝ ነበር። እኔ ቀርቻለሁ። ይሄ እንትን ነው እና ከዛን ጊዜ መጀመሪያ እንደ መጀመሪያ እስክንድር በጣም ተቀባይነት ስላለው እስክንድር ኃላፊነት የወሰደው የጎንደርና የወሎን ነው። ዶክተር ወንደሰን ደግሞ የጎጃምንና የሸዋን ነበር። ከዛ ምን አደረጉ? እስክንድር ወደ ጎጃም ሂዶ የጎጃም ላይ የነዘመነ የፖለቲካ ጥያቄ ስላለ ያንን መቀልበስ መቻል ስላለበት እስክንድር በፖለቲካ በባልደራስ ተቀባይነት ኑሮት ወደ ትግል መቀየር አለበት ብሎ ርዕዮቱን ስለቀየረ ጎንደር ላይ አንዳንድ የፋኖ አመራሮችን መሰብሰብ ስለቻሉ፣ ጎጃም ላይ ግን አንድ ብቻ ከምስራቅ ጎጃም የሄደ የፋኖ ፋኖ ነው ያሉት። የትም ፋኖ ላይ አይቼው አላውቅም። ነገር ግን ፋኖ ነው ከጎጃም የመጣ ነው ብሎ ከምስራቅ ጎጃም ከደብረ ወርቅ የመጣ እሱ ብቻ ነው እንጂ ሌላ ማንም እነዘመንም ማንም አልተገኘበትም። ወደ አራት አምስት ስብሰባ ሄጃለሁ። ስለዚህ በዛ ሂደት እስክንድር የፖለቲካ እነዘመን የፖለቲካ ጥያቄ ስላላቸው የነዘመን ፖለቲካ ጥያቄ አክሽፎ ራሱን አግኖ ለመምጣት እስክንድር ጎጃም ላይ ሄደ። ያ ደግሞ እስክንድር ጎጃም ላይ ሄደ። ከዛ ዶክተር ወንደሰን ወሎን ያዘ ማለት ነው። ስለዚህ ምን ሆነ? እስክንድር ጎጃምና ጎንደርን ሲይዝ ዶክተር ወንደሰን ወሎንና ሸዋን ያዘ። ከዛ መራቤቴ አካባቢ አንድ ማሰልጠኛ ቦታ አመቻችተው ሲያሰለጥኑ ነበር። እኛም ማልዋሸው ነገር ፋኖ በትጥቅ ሰልጥኖ መገኘት ስላለበት፣ ወደ የትኛውም መሰልጠኛ ቦታ መግባት ስላለበትና መግባት እንዳለበት ስለምናምንና ሰልጥኖ ብቁ የሆኑ ወጣቶችን ማደራጀትና ማብቃት ለትግሉ ለሚጀመረው ትግል ብቁ አድርጎ ወጣቱን ወደ ቦታው ወደ የሚኖርበት መበተን ስለሆነ አላማችን ሞህ ተዋህዶን ተጠቅመንበታል። ሞህ ተዋህዶን ብዙ ሰራዊት አሰልጥነንበታል እኛ። ነገር ግን ሰልጥነው እንደጨረሱ አንድ ስብሰባ አልሄዱም። አንድ እነሱ በካምፕ ጀምረው ነበር። በካምፕ መያዝ ሞህ ተዋህዶች በካምፕ መያዝ ጀምረው ነበር። እኛ ይህንን አስተሳሰብ አይ በካምፕ ከሆነ ስራ ያለውን ስራውን እረፍት ወጥቶ ሰልጥኖ ብቁ መሆን የሚችል ወጣት መፍጠር አንችልም። ቤተሰብ የሚያስተዳድረው ወጣት አይመጣልንም። ስለዚህ ሙሉን ብቁ ለማድረግ በፍላጎት መሆን አለበት። የሚጠረነፍ ካምፕ የሚኖረው በፍላጎት መሆን አለበት። ሰልጥኖ መመለስ የሚፈለገው ሰልጥኖ መመለስና ለትግሉ ተዘጋጅቶ መቆየት አለበት የሚል system ስብሰባ ላይ አንስተን እንዲሰለጥኑና እንዲወጡ፣ ከሰለጠኑና ከወጡ በኋላም አንድም ስብሰባ አንድም ከሚጠሩት ነገር አንድም ካምፓቸው ውስጥ ያልሄደ ሰራዊት ገንብተንበታል። ጠቅሞናል። ሞህ ተዋህዶ በዚህ በማሰልጠን ደረጃ ጠቅሞናል። ነገር ግን አላማውን ግን ውስጥ ለውስጥ ገለኗል፣ በታትነኗል፣ እንዲበተኑ አድርገናል፣ እንዲበተኑ አድርገናል። ስለዚህ ሞህ ተዋህዶ ላይ ኃላፊነት የወሰዳቸው እንግዲህ የራሳቸውም እኮ ለቆታል አይደል? ፈንታሁን ዋቄም እንግዲህ የሰብሳቢዎች እንትን ሲል ዶክተር ወንደሰን አለበት። እኔ ከዛ በፊት ነው መረጃውን የወጣውላችሁ። አሁን ራሳቸው ዶክተር ወንደሰን ስላችሁ ምንድን ነው እንደዚህ ለአማራ ብሎ ታስሮ ምናምን ትላላችሁ። አይደለም።
ይህ ግልጽ ነው። ስንጋፈጡ የነበረውን እናንተ ከቤት ተቀምጣችሁና ሚዲያ ላይ ስለሰማችሁትና ስለታሰረ ብቻ ብዙ ጊዜ እኮ ስንነግራችሁ ነበር። ስለታሰረ ብቻ፣ ፎቶ ስለተነሳ ብቻ፣ መጽሐፍ ቅዱስና መስቀል አንጠልጥሎ ስለመጣ ብቻ መታመን የለበትም የሚል መርሃችን ይህንን ሞህ ተዋህዶ የሚለውን አስተሳሰብ ከአማራ ፋኖ ለማስወጣት ነው። ነገር ግን እስክንድር ብለን ብንመጣ በዛ ሰዓት 2013 2014 ላይ እስክንድር ብለን ብንመጣ የሚዘመተው የህወሓት ተላላኪ፣ የህወሓት ረዝራዥ፣ በአንዳንዱ ደግሞ በአማራ ብሔርተኝነት ገብቶናል በሚለው በስሜት በሚነዳው ደግሞ የብልጽግና ሰው የሚል አስተሳሰብ እንዳይመጣ ውስጥ ውስጡን በሚስጥር ሚስጥር ኃይል ነው ሰርተንበት ለዛሬ ደርሰን አማራ ፋኖ ላይ ምንም አይነት ሰራዊት እንዳይኖራቸው፣ ምንም አይነት ሰራዊት የሚያዝዙት እንዳይኖር አይደለም። አሁን እስክንድር ያለበት ራሱን ባለማወቅ ነው። እስክንድር የሚመሩት አፋድ ማለት የሞህ ተዋህዶ መሰብሰቢያ ነው። አሁን ፈንታሁን ዋቄን እዩት። ስለ እስክንድር አንድ ነገር አሁን አብዛኛው ንግግሩ ምንድን ነው? ስብሰባ ስለነ ዘመን አካባቢ ነው፣ ስለ ጎንደር አካባቢ፣ ስለነ ሀብቴ፣ ስለነ ሳሙኤል ባለድል አካባቢ ነው፣ ስለነ ምሬ ነው ሲያወራ፣ ስለነ ኢንጂነር ደሳለኝ ሲያስሽሸ ነው እንትን የሚለው የሚያወራው ይሄ ነው የሚያወራው። ስለዚህ አማራ መከፋፈያው ዋናው መንስኤው አሁን መከታው ማሞና ኢንጂነር ደሳለኝ ሲያስብ ሸዋ ለምን ተከፋፈሉ ስትሉ አሁን አንዳንዱ በመሪነት እኔ ልምራ እኔ ልምራ ይመስሏል፣ ከብልጽግና ጋር ስለሰራህ ምናምን ይመስሏል። አይደለም፣ ይህ አስተሳሰብ ነው። ሞህ ተዋህዶ በደንብ ገብቷል። ሞህ ተዋህዶ ገብቷል። ሞህ ተዋህዶ ነው እንደዚህ የሚያደርጋችሁ እንጂ መከታው ቢመራ ኖሮ ችግር የለው። ኢንጂነር ደሳለኝ ቢመራ ችግር የለው። ምክንያቱም ሸዋን አንድ ፋኖ ለማድረግ እስከተሰራበት ድረስ ችግር የለውም። ዘመነ ከፍተኛ የሆነ እርምጃ የወሰደና ያጸደው ጎጃም ላይ ይህንን ስለሚያውቅ ነው። ጎንደር ላይ አጉል ይሉኝታል አልኳቸው እኮ። አሁን እስክንድር አፋድ ውስጥ አሉ። አፋድ ውስጥ ተሰግስገው አፋድ ውስጥ ናቸው። ሞህ ተዋህዶች አፋድ ናቸው የምላችሁ ለምንድን ነው? ደረጀ አርበኛ ደረጀ ምንድን ነው ያለው? እነ ሀብቴን ስም በሚያጠፋበት ጊዜ፣ የነ አርበኛ ሳሙኤል ባለድልን የነ ስም በሚያጠፋበት ጊዜ ክርስቲያኖች ማይመስሉ ሮብ ዓርብ የማይጾሙ ስጋ አርደው የሚበሉ እኮ ነው ብሎ ስም ለማጥፋት እንትን ያለው የሞከረው። እስክንድር እንዴት ነው ወደ እነ መሳፍንት የቀረበው? መጽሐፍ ቅዱስ ተሸክሞ እኮ ነው፣ መስቀል አንጠልጥሎ የእግዚአብሔርን ስም አስሬ እየደጋገመ እየጠራ እኮ ነው አሳምኗቸው ወደዛ ከቷቸው የነበረ። ነገር ግን በጊዜ ተረዱ። ምክንያቱም ለምንድን ነው ያኔ ሞህ ተዋህዶ ጎንደር ላይ ሲመሰረትና የመጀመሪያ ስብሰባውን ጉባኤውን ሲያደርግ የነ መሳፍንት ተስፎ አባላት አሉ የመጡ። አሁን እዚህ ጋር የሚለፈልፈው አፋድ ሆኖ የሚለፈልፈው ቴዎድሮስ ከበደም አለበት እኮ። ቴዎድሮስ ከበደ እንደዚህ በጣም እንትን የሚለው ነበረበት፣ እዛ ስብሰባ ላይ ነበር። የካራማራ ህዝብ ግንኙነት ኃላፊ ማለት ነው ቴዎድሮስ ከበደ ማለት ካላወቃችሁ፣ እዛ ስብሰባ ላይ ነበረበት። አሁን በዛ አስተሳሰቡ በእነ እስክንድር ተጠምቆ ጥይት አይመታም የሚባል ጸበል ተሰጥቶት እንደዚህ ይለፈልፋል።